ክፍል 1፣ አዚና ኺዝላኑ ዱንያ ወልአኺራ፣ ዝሙት የዱንያ የአኺራ ውርደት። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ አዲሱን ደርሳችንን እንጀምራለን። አዲሱ ደርሳችን እንግዲህ ሁላችሁም ቀደም ብላችሁ ትውውቁ እንደተደረገላችሁ ማለት ነው፣ ዝሙት የዱንያና የአኼራ ውርደት ይሰኛል ማለት ነው። እንደዚሁም ደግሞ አዚና ኺዝላኑ ዱንያ ወልአኺራ የሚል የአረበኛ ተመሳሳይ ርዕስ ይኖረዋል ማለት ነው። እንግዲህ ሐቂቃ ይሄ ወንጀል፣ ይሄ ቆሻሻ ነገር፣ ይሄ ዝቅጠት በተለይ በተለይ አሁን ላይ እንደ ባህል እየሆነ እንደ ቀላል ነገር እየታየ ወንጀልነቱ እየተረሳ የሄደበት ሁኔታ ነውና በዋናነትም እንግዲህ ትምህርቱን ማቅረብ ያስፈለገበትን ዓላማ ቀደም ብለን እንዳስቀመጥ ነው ማህበረሰብ እየዘቀጠ ሙስሊሙ ማህበረሰብ እየቆሸሸ ያለበት ሁኔታ ስላለ ኢንሻአላህ ይሄንን ለማሳየት ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ አዚና ተዕሪፉሁ ሉገተን ወሸርዐን፣ በቋንቋና በሸሪዓዊ ትርጉሙ ዝሙት ማለት ምንድነው፣ ዚና ማለት ምንድነው የሚለውን የምንማማርበትና የምናይበት ፕሮግራማችን ነው ማለት ነው። ዚና ማለት ምንድነው? ዚና ሲባል በአረበኛ ምን ማለት ነው? በቋንቋ ደረጃውስ በሸሪዓውስ ምን ትርጉም ሰጠው የሚለውን በአላህ ፈቃድ እናያለን ማለት ነው። አዚና ፊ ሉጋ፣ በቋንቋ ደረጃ እንግዲህ ዚና ብሎ ማለት ምንድነው? አልፉጁሩ ወልዓህሩ፣ አልፉጁር ወልዓህር ማለት ነው። ወሚንሁ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ወሊልዓሂሪ አልሐጀሩ ብለዋል ነቢዩ ዐለይሂ ሰላቱ ወሰላም፣ ቡኻሪ በዘገቡት ሐዲስ ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ ቡኻሪ ላይ ወሊልዓሂሪ አልሐጀሩ፣ ዓሂር ማለት ዝሙተኛ ማለት ነው። ለዝሙተኛ ለሙሕሶኑ ማለት ነው። ድንጋይ ተቀጥቅጦ ይገደላል ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ስለዚህ ዚና አልፉጁር ማለት ወንጀል ነው፣ ዝሙት ማለት ነው። አህር ማለትም ዚና ነው ማለት ነው። ወመዕነ ዚና ሉገተን ዘና የዝኒ ዚነን ወዚናአን ቢከስሪሂማ ማለት ነው። ፈጀረ ማለት ነው። ወንጀል ሰራ፣ ረከሰ፣ ባለገ ብለን ልናስቀምጠው እንችላለን። ወዛኒ እንላለን። ሙዛናተን ወዚናአን ቢመዕናሁ ወፉላነን ነሰበሁ ኢለ ዚና፣ እሱ ሙዝኒ ነው ስንል፣ እሱ ዝሙተኛ ነው ስንል በዚህ መልኩ እንገልጻለን ማለት ነው። ወሁወ ብኑ ዚነቲን፣ እሱ የዚና ልጅ ነው ብለን ለመናገር ስንፈልግም እንጠቀማለን በዚህ ማለት ነው። ኢብኑ ዚነን እንላለን በከስርም፣ ወበኑ ዚነቲን ቢልከስሪ ማለት ነው። ይሄ ከሆነ ግን ሐዩን ወዚነቱን አኸር ወለዱከ ማለት ነው። ስለዚህ ብዙ ቋንቋዊ ትርጉም አለው ማለት ነው። ለምሳሌ ኢብኑ ዚነን ወበኑ ዚነቲን ካልን ቢልከስራ ከሆነ ዚ ብለን ወበኑ ዚነቲን ካልን ለምሳሌ ሐዩን ማለት ነው፣ የከሌ ጎሳ ልጅ ነው ብለን ልንጠቀምበት እንችላለን። ዚና የሚለውን ቃል ማለት ነው። ከዚህ ከዝሙቱ ከቆሻሻ ተግባሩ ባሻገር ጎሳም ብሎ ለመጥቀስ ቋንቋዊ ትርጉም እንዳለው ይቻላል ማለት ነው። ለምሳሌ የመጨረሻ ልጅ ዚነት ይባላል። ዚነት በቋንቋ ደረጃ እንግዲህ ቋንቋው በጣም ሰፊ ስለሆነ አረበኛ ማለት ነው። አረበኛ እጅግ በጣም ቋንቋው ሰፊ ስለሆነ ለምሳሌ አዚነት ካልን አኺሩ ወለዲከ የመጨረሻ ልጃችንን አዚነት ብለን ልንጠራው እንችላለን ማለት ነው። ስለዚህ የተለያየ ትርጉም ሊኖረው ይችላል ማለት ነው። በቋንቋ ደረጃ ዚና ይኸው አንድ ሁለት ሶስት ትርጉሞችን አየን። እንደ አጠቃላይ ግን እኛ ትምህርታችን በዋናነት እዚህ ላይ ነው። በቀስርም የሚመጣበት ሁኔታ አለ። ወሄ ሉገቱ አህሊል ሒጃዝ ወቢሃ ጃአ ተንዚሉ። ለምሳሌ ወላ ተቅረቡ ዚና የሚለው በቀስር ነው የመጣው፣ በቀስር። ወዩቃሉ ሊረጁል ዛኒ ወሊልመርአት ዛኒያ ወሚንሁ ቀውሊላሂ ተዓላ አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሒድን ሚንሁማ ሚአተ ጀልዳ ይላል ቁርአን ላይ ማለት ነው፣ ሱረቱ ኑር። እዚህም እንደዚሁ በቀስር የተጠቀሰበት ሁኔታ አለ። ሌላው እንግዲህ በተወሰነ መልኩ ተስሪፋቱንም አገባቡንም ከቋንቋ ደረጃ ማየን። ትርጉሙስ አሁን ዚናን ስናየው ትርጉሙ ምንድን ነው? በቋንቋ ደረጃ ማለት ነው። አሁንም معاني الزنا في لغة العرب يطلق على معان። ዚና የሚለው ቃል በአረበኛ ቋንቋ አጠቃቀም ውስጥ ሲመጣም ከላይ ካየነው በተጨማሪ ለተለያዩ ቋንቋዊ ፍቾች ያገለግላል ማለት ነው። يطلق على معان። الأول الزنا بمعنى الضيق፣ بمعنى الضيق ይመጣል፣ መጣበብ፣ መጨናነቅ የሚል ማለት ነው። ومنه قيل للحاقن ዚና ልንል እንችላለን ማለት ነው። بوزن جبان جبان بوزن جبان بوزن ዘናእ ማለት ነው። ዘናእ ማለት እንግዲህ በጣም ሽንቱ ያጨናነቀው ሰው ማለት ነው። ሊአነሁ የዲቁ በውለሁ፣ ለምሳሌ ሽንቱ ያጨናነቀውን ሰው ዘናእ ልንለው እንችላለን። ይኸው ዚና ከሚለው ቃል የሄደ ስለሆነ ማለት ነው። ومنه أيضا يقال زنأ في الجبل يزنأ إذا صعد لأنه يضيق بذلك نفسه። ሰውየው ለምሳሌ ተራራ ሲወጣ ያለከልካል፣ ነፍሱ ትጨነቃለች። ስለዚህ መጨናነቅ ዲቅ መጣ ማለት ነው። እና ምን እንላለን? يقال زنأ الرجل في الجبل يزنأ إذا صعد የወጣ ጊዜ ወደ ጀበል ወደ ተራራው ማለት ነው። لأنه يضيق بذلك نفسه ነፍሱ ስለምትጨናነቅ ማለት ነው። መቼም አቀበት ዳገት ነገር ይከብዳል። ከዚህ አኳያም ዚና ይሄ ትርጉም ይኖረዋል ነው። ያው በቋንቋ ደረጃ ሰፋ አድርገን እንድንማረው ነው። ይሄ ዚና የሚለው ቃል አረቦች ለምን ለምን ተጠቅመውታል የሚለው እውቀት እንዲኖረን ስለሚፈለግ ነው ኢንሻአላህ። አሳኒ ሁለተኛው ትርጉም يطلق الزنا على ما دون مباشرة المرأة الأجنبية من غير عقد شرعي። ይሄ ደግሞ እኛ የምንፈልገው ቋንቋዊ ትርጉም ይሄ የምንማረው ማለት ነው። ይሄ የዝሙቱ ነው። ይሄ ደግሞ يطلق الزنا على ما دون مباشرة المرأة الأجنبية من غير عقد شرعي ማለት ነው። ያለ ሐላል ኒካ፣ ሐላል የሆነ ኒካ ሳይኖር በሁለት ተቃራኒ ጾታዎች መካከል ያለ ከግብረ ስጋ ግንኙነት ውጭ ያለ ሙባሸራ ንክኪን ይገልጻል ማለት ነው። ሁለት ነገር ነው የሚገልጸው ዚና ከዝሙት አኳያ ማለት ነው። አንደኛ የግብረ ስጋ ግንኙነት ያለበት ዚና አለ። ከዛ ውጭ ደግሞ ያለ አለ። ለምሳሌ ምን አይነት ፈዚነ ለዐይኒ አነዘሩ፣ የአይን ዚናዋ ምንድነው ተብሏል? መመልከት ነው። አሁን ይሄ ግብረ ስጋ ግንኙነት የለውም፣ ግን በአይኑ ይሄ በሐዲስም ስለመጣ ማለት ነው። ወዚነ ሊሳን አኑጥቁ፣ የምላስ ዚናው ዝሙቱ ምንድነው ተብሏል? መናገር ነው። መናገር። ወዚነ ልየድ አለምሱ መዳሰስ ነው የእጅ ዚናው። هكذا كما في حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم كتب على ابن آدم نصيبه من الزنا لا محالة።
አላህ ስብሓነሁ ወተዓላ ለአደም ልጅ ከዝሙት ድርሻውን ጽፎለታል፣ ወስኖለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልየዱ ዚናሃ አልበጥሹ ወሪጅሉ ዚናሃ አልኹጣ። የእግር መሄዱ ነው ወዳልተፈቀደለት ሐራም ወደሆነ ነገር መሄዱ የእግር ዚናው ነው። አልቀልቡ የህዋ ወየተመና ወይሰዲቅ ዛሊከ አልፈርጁ። ልብ ያስባል። ልብ ላይ ነው እንግዲህ ትልቅ ውሳኔ የሚወሰነው። እውነት ብሎ ያረጋግጥለታል። ከዚያ ብልት ያው ይፈጽማል ነው። አው ዩከዚቡሁ ወይም እምቢ ብሎ ይክዳል። አላህ የመራው ከሆነ የጠበቀው ከሆነ ማለት ነው። እና ይሄ ሌላው ትርጉም ነው ብሎ ማስቀመጥ ይቻላል ማለት ነው። አሳሊሱ ሶስተኛው ደግሞ የሐቂቃው ትርጉም ነው። አዚና ቢመዕና ወጥኢ ልመርአቲ ሚን ገይሪ ዐቅድን ሸርዕይን። ይሄ ነው ደግሞ ይሄ ትክክለኛው የዝሙት ቋንቋዊ ትርጉም ነው። የዚና አዚና ዚና ብሎ ማለት ቢመዕና ወጥኢ ልመርአቲ ሴትን ግንኙነት መፈጸም ሚን ገይሪ ዐቅድን ሸርዕይን ሐላል የሆነ ኒካህ ሳይኖር ማለት ነው። ሚን ገይሪ ዐቅድን ሸርዕይን ሸሪዓዊ የሆነ ኒካህ ሳይኖር የሚደረግ ግንኙነት ዚና ይባላል ማለት ነው። ወሃዛ ሁወ المعنى المراد منه في القرآن الكريم بما في قوله تعالى يا أيها النبي إذا جاءك المؤمنات يبايعنك على ألا يشركن بالله شيئا ولا يسرقن ولا يزنين የሚለው ላይ በግልጽ እንደተቀመጠው እንግዲህ معنى المرادም ይሄ ነው ማለት ነው። የሚፈለገውም ትክክለኛው የዚና ትርጉም ቋንቋዊ ትርጉሙ ይሄ ይሆናል ማለት ነው። ወላ ተቅረቡ ዚና ኢነሁ ካነ ፋሒሻ እንዳለው ሱረቱል ኢስራእም ላይ ይሄ ቋንቋዊ ትርጉሙ ነው ማለት ነው ኢንሻአላህ። ስለዚህ ዚና ብሎ ማለት በቋንቋ ደረጃ እንግዲህ ምንድነው? አዚና ቢመዕና ወጥኢ ልመርአቲ ሚን ገይሪ ዐቅድን ሸርዕይን ሐላል የሆነ ትክክለኛ የሆነ በሸሪዓ የታሰረ ኒካህ ሳይኖር ሴትን ልጅ ያለ ኒካህ ግንኙነት ማድረግ ይሄ ዚና ወይም ዝሙት ይባላል ማለት ነው። አላህ ይጠብቀን። እንግዲህ ዝሙት በቁርአን በሐዲስ ደግሞ በሸሪዓ ትርጉሙ ምን ተባለ የሚለውን እናያለን ማለት ነው። ወዚና ፊ ሸርዕ ወዚና ፊ ሸርዕ قال ابن رشد القرطبي فأما الزنا ዚና ማለት አሉ فهو كل وطئ وقع على غير نكاح صحيح ትክክለኛ ኒካህ ሳይኖር የሚደረግ ግንኙነት በሙሉ ዚና ይባላል። ወላ ሹብሃቲ ኒካሂን ወላ ሚልኪ የሚኒን ወይም በስሩ ባሪያዎች ሳይኖሩ ወይም ሹብሃ ተመሳስሎበት። እንግዲህ አሁን ላይ እንኳን የችግር አይኖርም። ቀደም ባሉት ጊዜ ግን ሰዎች በአንድ የሚኖሩበት በአንድ የሚተኙበት ሁኔታ ስላለ ተመሳስሎበት ሚስቱ መስላው ሊያደርግ ይችላል ግንኙነት። እንዲህ አይነት አጋጣሚዎች ሊኖሩ ይችላሉ ቀደም ባሉት ዘመናቶች። ወላ ሹብሃቲ ኒካሂ ማለት ይሄ ነው። ወላ ሚልኪ የሚኒን ይሄ ሳይኖር ማለት ነው፣ ባሪያ ሳይኖረው በእንዲህ አይነት አጋጣሚዎች ሳይደረግ ማለት ነው። ወሃዛ ሙተፈቁን ዐለይሂ ቢልጁምላ ሚን ዑለማኢ ልኢስላም የኢስላም ሊቃውንቶች የተስማሙበት አቋም ነው ማለት ነው። እንግዲህ ዚና ብሎ ማለት በሸሪዓዊ ትርጉሙ ኢብኑ ሩሽድ አልቁርጡቢ እንዳስቀመጡት ፈሁወ ኩሉ ወጥኢን ግንኙነት የተባለ ሁሉ ነው። ወጥእ ማለት እንግዲህ ያው ግብረ ስጋ ግንኙነት መፈጸም ማለት ነው። ወቅዓ ያ ግንኙነት ደግሞ የተገኘ ነው ዐላ ገይሪ ኒካሂን ሰሒሂን ትክክለኛ ኒካህ ሳይኖር የተደረገ ግንኙነት በሙሉ ዚና ይባላል። ወላ ሹብሐቲ ኒካሂን ወይም በተመሳሳይ ተመሳስሎበት ማለት ነው። ወላ ሚልክ የሚኒን ወይም ባሪያው ላይ ካልሆነ ከዚህ ውጭ ያለ ኒካህ የተደረገ ግንኙነት በሙሉ ዚና ይባላል፣ ዝሙት ነው ይሉናል። ዑስማኑ አልሐንበልዩ እሳቸውም እንደዚሁ وهو فعل الفاحشة في قبل أو دبر፣ አጸያፊ ተግባርን በብልት ወይም በፊንጢጣ መፈጸም ይሄ ዚና ይባላል ይላሉ። እንደዚሁም ደግሞ ሸውካኒ ምን ይላሉ? قال الشوكاني رحمه الله ፈትሑል ቀዲር ላይ ማለት ነው። الزنا አሉ هو وطء الرجل للمرأة في فرجها من غير نكاح ولا شبهة نكاح። አንድ ሰው አንዲትን ሴት ያለ ኒካህ፣ ኒካህ ሳይኖር ግንኙነት ካደረገ በሸሪዓው ይሄ ዝሙት ሰራ ወይም ይሄ ተግባሩ ዝሙት ነው ተብሎ ይገለጽ ይችላል አሉ። وقيل ወይም ደግሞ አሉ هو ይሄ ዚና ብሎ ማለት إيلاج فرج في فرج مشتهى طبعا محرم شرعا። ይሄ ደግሞ ምንድነው? ብልትን ወደ ብልት ማስገባት ፈልጎ ማለት ነው። በባህሪው የሰው ልጅ ስሜት ስላለው ፈልጎ ነው የሚያስገባው። እሱ ቢፈልግም ደግሞ محرم شرعا በሸሪዓው ደግሞ ሐራም የሆነ ማለት ነው። ምክንያቱም ኒካህ ስለሌለው ማለት ነው። አልተፈቀደለትም። ያ የእሱ ሐቅ አይደለም። አላህ ሐላል ስላላደረገለት በዚያ ሐላል ያላደረገበት ቦታ ሲያስገባ ያ ተግባሩ ሐራም ይሆናል ማለት ነው። ያ ሐራም የሆነ ተግባር ደግሞ ዝሙት በመባል ይጠራል ነው የሚሉት። እንደዚሁ ወቃለ ኸሊሉን ፊ ሙኽተሰሪሂ፣ ኸሊል ምን ይላሉ? ሙኽተሰራቸው ላይ ማለት ነው። አዚና ዚና ብሎ ማለት አሉ ወጥኡ ሙከለፊ ሙስሊሚን ፈርጀ አደሚይን ላ ሚልከ ለሁ ፊህ ቢትፋቂ ተዓሙደን። ሌላው ምንድን ነው? ለአቅመ አዳም የደረሰ ሙስሊም የእሱ ሐቅ ወዳልሆነ ብልት ውስጥ ብልቱን ማስገባቱ አውቆ ሆን ብሎ ይሄ ዝሙት ይባላል ብለው ዑለሞቻችን እንግዲህ በዚህ መልኩ አስቀምጠዋል ማለት ነው። ለዚና ሸሪዓዊ ትርጉሙና ቋንቋዊ ትርጉሙ ይሄን ይመስላል። ሐቂቃ ምንድን ነው የምንማረው ከዚህ? እስኪ ሁላችንም ልብ እንበል። አንድ ትልቅ ነገር እየታየን ነው አይደል? የሚታይ ነገር አለ እኮ። አሁን ዛሬ የምንገነዘበው አንድ ትልቅ ነገር አለ። ከቋንቋዊም ይሁን ከሸሪዓዊ ትርጉሙም ይሁን የምንረዳው የምንገነዘበው አንድ ትልቅ ትልቅ አሳሳቢ ጉዳይ አለ። ምንድን ነው? እስኪ ከነዚያ ውስጥ እስኪ ሐቂቃ ሁላችንም ዚና ማለት ቋንቋዊ ትርጉሙ ይሄ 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 ማለት ነው። ሸሪዓዊ ትርጉሙም ደግሞ ይሄ ይሄ ማለት ነው እያልን እያስቀመጥን ነውና የምንማረው የምናየው ነገር አለ፣ ትልቅ ነገር ሐቂቃ ማለት ነው። እንደው ልብ ካልን ማለት ነው። እሱ ምንድን ነው? አንድ በጣም من غير عقد شرعي من غير نكاح صحيح እያለ ነው። አንድ ሰው ምንም አይነት ትክክለኛ የተፈቀደ ሸሪዓዊ ሐላል የሆነ ኒካህ ሳይኖረው የሚፈጽመው አጸያፊ ተግባር ነው የሚለን። ይሄ ስዕል አይታያችሁ? ዛሬ አሁን የተማርነው ትምህርት ላይ በጣም የሚጎላው ነገር ይሄ ነው። ላ ሚልከ ለሁ የእሱ ሐቅ ያልሆነ የማይፈቀድለት ሐራም የሆነ ለሱ ማለት ነው። ሐላል ማድረግ ይችላል ኒካህ አድርጎ። ነገር ግን ኒካህ ከሌለው ያ ብልት የእሱ አይደለም፣ ለሱ ሐራም ነው፣ እርም ነው። ይሄን እንማራለን ሐቂቃ። እና እዚህ ተግባር ላይ የምንሳተፍ ሰዎች፣ የቆሸሽን ሰዎች፣ የተዋረድን ሰዎች ካለን አላህን መፍራት አለብን። ፈአመ ዚና ፈሁወ ኩሉ ወጥኢን ወቀዐ ዐላ ገይሪ ኒካሕን ሰሒሕ። ኩሉ ወጥኢን ሁሉም አይነት ግንኙነት ነው። ሁሉም አይነት ግንኙነት ያለ ሸሪዓዊ ኒካህ የሚፈጸም በሙሉ ዝሙት ነው እያሉሽ ነው ዑለሞች። እህቴ ወንድሜ፣ አላህን እንፍራ። ኢንሻአላህ በዛሬው ትምህርታችን ይሄን እንማራለን፣ ይሄን ተምረናል። እባካችሁ ከዝሙት እንራቅ፣ ከዚህ አጸያፊ ተግባር፣ ከዚህ ትልቅ ዝቅጠትና ውርደት ራሳችንን እንጠብቅ ለማለት እወዳለሁ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።